ምናምን ብለው ሰውንም መኪናውንም ባለበት ቁም አሉት። ምን ማለት ነው ግን ይሄ? ሄይ ማነህ? ባለበት ቁም አለኝ። እኔ ጠፋኝ እሱ አይደል እንዴ? ባለሁበት መቆም አይደል እንዴ የቸገረኝ? ያለሁበት ቦታ አይደል እንዴ የጠፋኝ? ማነሽ ማነሽ ባለሽበት ቦታ እንደ ቆምሽ እርግጠኛ የምትሆኚ? ማንሽም ማንሽም አየር ላይ ሆነሽ ነው ቆም ያለው ብለሽ የምትመጻደቂው። ወንድም ትእዛዝህን አስተካክለው። ማነህ በሌለበት ቁም ነው የሚባለው። አይታያችሁም? ይሄ ቦርቃቃው ማለት ሰፊው ሕዝብ በሌለበት ቆሞ አይታያችሁም? ዱላውን አወዛወዘብኝ፣ ዱላውን አወዛወዘብኝ። ይልቅ ባለበት ቁም መባል ያለበት ዱላው ነው። ዱላው ነው። እንማው እንዴ? መንግስትን እንማው እንዴ? እንማው? ያምቡሽ ገለባ ያምሽ ገለባ እናንተን አምኜ ገደል። ጅቡ ቢመጣስ? ያኛውንስ ደግሞ አይታችሁልኛል። ያኛውን መኪናውን ወደ ጎን አድርጎ ተሰብሳቢዎቹ እስኪያልፉ ድረስ መንገዱን ዘግቶ፣ እኔ የምለው ይሄ ሰውዬ ቤቱ ሲገባ ልጁ አባዬ ስራ ምንድን ነው ሲለው ምን ቢለው ነው? መንገድ መዝጋት። የመስሪያ ቤት ውስጥ መታወቂያ ላይ ምን ይል ይሆን? የስራ መደቡ መጠሪያ መንገድ ዘጊ። ለነገሩ ፈንገሱ ነው፣ ፈንገሱ ነው፣ ፈንገሱ ነው። ፈንገሱ በየቤትሽ ገብቷል። ፈንገሱ ነው በሰው ዕድል ላይ የመዝጋት፣ የማንንም ሀሳብ ላለመስማት የመዘጋት፣ እውነታውን ደፍሮ ላለማየት የመዘጋጋት ፈንገስ ሰውነትሽን ወሮታል። ስጋታም ስጋታም ትውልድ። ታከሚው፣ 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 ታከሚው። እንደው ለስንቱ እንደው አይ አንቺ ሀገር ለስንቱ ደሞዝ ከፍለሽ ትችዋለሽ። መንገዱን ለሰራው፣ መንገዱን ለዘጋው፣ ባለበት ቁም ለሚለው፣ በሌለበት ለሚቆመው፣ ለስንቱስ መንገድ ተዘግቶ ይቻላል። ለነ ሙጋቤም፣ ለነ ቢዮንሴም፣ ለሚሄደውም፣ ለሚመጣውም፣ ለተሳፋሪውም፣ ለአትሌቱም፣ ለባቡሩም፣ ባቡሩ ባቡሩ። አዎ፣ በቀደም ዕለት እትዬ ምልጃ ያንን ጋዜጠኛ ተከራያቸውን እኔም ብልህ ጋዜጠኛው ይሄ ባቡር ቤት በኩል ነው የሚሄደው አላሉትም? እሱስ በዚህ ጋር ይችሉበታል እኮ፣ ጋዜጠኞቹ እኮ ይችሉበታል። በዚህ ላይ መሄድም በዚህ ላይ ማስኬድም ይችሉበታል። ይሄ ሙሉ ጅብ ራሱ እኮ እልም ያለ መንገድ ዘጊ ነው። ተናገረኝ አለች። ሕይወቴን አውቄ ያጨለምኩት ይመስል ተናገረኝ አደል። ስማ አንተ፣ አንተ የሰው ንዑስ፣ እኔ ስድብ ብርቄ አይደለም። ያላሾፈብኝ፣ ያላሸሞረብኝ፣ ያልሰደበኝ ማንም የለም። እኔን በመናገር ብዙ ሰው ከህመሙ ይድናል። እኔን በመናገር ብቻ ጠግቦ የሚያድር ብዙ ሰው ያለ ሲመስለኝ ካላሸሞሩብኝ ሰው ያስራብኩኝ ያህል ስቅቅ እላለሁ። ስድብ ብርቄ አይደለም። የባለፈው ግን አመመኝ። የባለፈው ግን በቁም ያነሰረኝ። የባለፈው ግን ደም በደም አደረገኝ። እኔ እያዩሻ፣ እኔ እያዩሻ፣ ዘውድዬን ስቀማ አልደማው፣ ልጄን ስነጠቅ ያልደማው፣ ፌስታሌን ስዘረፍ ያልደማው፣ በአንድ ጫት ቸርቻሪ ደም በደም ሆንኩ። ጥሩ ነበር ባይናገረኝ መልካም ነበር። ባይናገረኝ መልካም ነበር። ባይለኝ ጥሩ ነበር። አቤት ያለቀስኩት እምባ! አቤት ያለቀስኩት እምባ! አለቃ፣ እንዴት ሟሙቼ እንዳላለቅኩ ከረጅም እረፍት ስትመለስ ትነግረኛለህ። አቤት ያለቀስኩት እምባ! እሱን ነበር መገደብ፣ እሱን ነበር በትልቅ ግድብ መገደብ። ከዚያስ በኋላ ያንን እምባዬን ገድቦ መቁጠር ነዋ፣ በቴራባይት በሜጋዋት እያሉ መቁጠር ነዋ፣ መዛቅ ነዋ። ሱዳን የለ ግብፅ የለ ማፈስ ነዋ። አቤት ያለቀስኩት እምባ! የምር የኔ እምባ መብራት ሆኖ በየቤትሽ ቢመጣ አዳሜ በመብራት ጉዳይ ልጇን ጦር ሜዳ እንደላከች እናት ሄደ መጣ እያልሽ ባልተሳቀቅሽ። መስሎሻል፣ መስሎሻል። የእያዩ እምባ በየቤትሽ መብራት ሆኖ ቢመጣ አዳሜ ሶፋሽ ላይ ተቀምጠሽ ሐሜትሽን ስትሰልቂ ከአምፖልሽ ላይ ጠብ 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 እምባ ነዋ። ቆጣሪሽ በዶላር በፓውንድ ጢዝ እምባ ነዋ። ዘውድዬ ናታ፣ ፌስታሌ ነዋ፣ ያብስራዬ ናታ። አቤት ያለቀስኩት እምባ! እንደዛ ባይናገረኝ ጥሩ ነበር። እንደዛ ባይናገረኝ ጥሩ ነበር። የእምባ ጀላቲ እየመጠጡ መዞር አሪፍነት አይደለም። በድሃ እምባ በድሃ ንስር ታሪክ መጻፍ አሪፍነት አይደለም። ስላስቀየምኩት ነው አሉ። ክፉ ተናግሬው ነው አሉ። ይቅርታ ጠይቀው ብለውኝ ነበር። እብድ ስለሆንኩ ነው የተናገርኩ ብለውኝ ነበር። ምን አደረግኩት? ምን አደረግኩት? እውነቱን ስለነገርኩት፣ ላድነው ላርመው ስለሞከርኩ። መጡ መጡ። አራት ናቸው። አራቱም የትምህርት ቤት ዩኒፎርም ለብሰዋል። ሁለት ሴቶች፣ ሁለት ወንዶች። አንድ ፍሬ ልጆች እኮ ናቸው። ሊቅሙ እሱ ቤት ሊያጨሱ መጡ። አስተማሪ አይደለሁ መጣብኛ። አባት አይደለሁ አላስቻለኝማ። ሰው አይደለሁ አንቀጠቀጠኛ። ተምዘግዝጌ ሴቶቹ እግር ላይ ድፍት። በእናታችሁ በእናታችሁ አትቃሙ። በምትወዱት ነገር በሙሉ አትቃሙ። በጡቴ ይዣችኋለሁ አልኳቸው። ሰው ተሰበሰበ። ህያብ ህያብዬ፣ ህያብ ተነሳች። Father በቃ ይነሱ፣ ከዛሬ ጀምሮ አልቅምም አለችኝ። አይ ህያብዬ፣ አይ ህያብ አሜሪካ ገብታለች። ምሳቃዋን ሁሉ እየያዘች እየመጣች ታበላኝ ነበር። ጫማ ሁሉ ሰጥታኝ ነበር። ከእኔ ለባሰ ሰጠሁት። ከእኔ ለባሰ ሰጠሁት። አዳሜ አዳሜ፣ የተሰጠሽ ሁሉ ያንቺም አድርሽ የተባልሽውን በሙሉ ቀርጥፈሽ አትቢ አትቢ። ለነገሩ ፈንገሱ ነው፣ ፈንገሱ እንደ ጉድ እየተዛመተልሽ ነው። ከሕፃን አፍ ጡጦ የመቀማት፣ ከአዛውንት እጅ ጭብጥ ጭብጥ፣ ከአዛውንት ጭብጥ ቁራሽ የመፈልቀቅ፣ ከከሳ ከከሳ ገላ ቦድን የመስረቅ ፈንገስ በየቤትሽ እየተዛመተልሽ ነው። ተንደርድሬ እግራቸው ላይ ጠበርኳ።
ጠባልኳ ሰው ተሰበሰበ። ጠራኛ ጠራኛ፣ ያ ሙሉ ጅብ ጠራኛ። ስማ አንተ ምን አባክ ሆነክ ነው ገበያዬን የምዘጋው? አይለኝም። ገበያዬን? አዎ፣ አንተ ጦሽ ባደረገ ቁጥር የኔ ገበያ መዘጋት አለበት። ያንተ ህይወት የተዘጋ እንደሆነ የኔም መጠርቀም አለበት። አንተ የምትኖርበት ርዕስ የጠፋ እንደሆነ እኔም አንተን መምሰል አለብኝ። እዛ ባይናገረኝ ጥሩ ነበር። እንደዛ ባይናገረኝ ጥሩ ነበር። የቤት ኪራይ ትከፍልልኝ መሰለህ? ልጆችን ትምህርት ቤት ትከፍል መሰለህ? አይለኝም። መሰለ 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 አይመስለኝም፣ አይመስለኝም። አንድ ፍሬ ዩኒፎርም የለበሱ ህፃናት አስቅሜ የቤት ኪራይ የምከፍል አይመስለኝም፣ አይመስለኝም። መምህርና ተማሪ አንድ ፍራሽ ላይ እያስቃምኩ ትምህርት ቤት የምከፍል አይመስለኝም። የሰው ልጅ እየገደልኩ የራሴን ልጅ ማድን አይመስለኝም። አይ ንፋስ ወዳጄ፣ ንፋስ ወዳጄ፣ እንደ ዋዛ የትም ከቀሩት የፌስታል ንብረቶች መካከል ቀዩን አጀንዳዬን ግለጥና ገጽ 8 ላይ ያለችውን አጭር ግጥም በላታ። አዎ አዎ በላታ። አሃ አሃ፣ እናንተ ገበያ ልብ እየተገዛ ልክ እየተገዛ ከመግባባት ይልቅ ከሰውነት ይልቅ ቋንቋና ሰው በዛ። አመሰግናለሁ ንፋስ ወዳጄ። እሺ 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 እሺ፣ ይህንንስ ቢያንስ ቢተወው፣ እሺ ቢያንስ ይሄስ ቢቀርበት እንዴ ምን አለበት? ምን ማለት ነው? ብራቮ በለጬ ማከፋፈያ የሚል ይሄንን የሚያክል ታፔላ መስቀል የጤና ነው? ይሄ የጤና ነው? እውነቴን እኮ ነው የምላችሁ፣ ይሄ የጤና ነው? በዚህ ጉደኛ ታፔላ ምክንያት በቀደም ያየሁት እንዴት ያሳዝናል! እንዴት ያሳዝናል! ይህንን የሚያክል ታፔላ መስቀል፣ ቀይ መስቀል እንኳን ይህንን ያህል ታፔላ ደግሞ እኮ በዚያ ላይ ከሶስቱ ስልክ ቁጥሮች ጋር የእሳት አደጋ እንኳን ባለቤቷ ነች አሉ። በትዝብት እያናገረችው ነበር። መብቴ ነው፣ ህገ መንግስቱ የፈቀደልኝ ነው አይላትም። ጥልቅ አልኳ። እስኪ ሳትመረቅን አንብበው አልኩታ። ምኑን አይለኝም። የሰው ንዑስ ህገ መንግስቱን አልኩታ። ዋ ዋ፣ በተለያየ ልብ የተነበበ ህግና ደንብ ፓራሲታሞሏን አምቢሲሊኗን እያነሳ ፔላ ከስር ያሉትን ራቁታቸውን ያሉ ህፃናት አይታቸው ታውቃለህ? አይ ማነሽ ማነሽ ሱጎ ጠገበ ፓስታሽን እየሰለቀጥሽ ማይሽ ባለ ታፔላ፣ ኧረ ተነሽላቸው፣ ልጆቹ ትራፊሽን እየጠበቁ ነው። አያችሁ ፈንገሱ ሲያሸዋውደን አያችሁ አይደለም? ለመጪው ትውልድ ልመናን አናወርስም ከሚል ታፔላ ስር 10 ለማኝ እንደማየት ከፍራሽ ማስታወቂያ ስር አስፋልት ላይ ራቁታቸውን እንደሚተኙ ህጻናት እንደማየት ቅስም የሚሰብር ነገር አለ አለ? ትንሽ ሰርቶ ብዙ የማውራት በሽታ ነው። ትንሽ ሰርቶ ብዙ የማውራት ፈንገስ። አንድ ዘፋኝ ለ13 ዜማና ግጥም ከከፈለው ይልቅ ለሁለት ታፔላ የሚከፍለው ይበልጣል። ካስፈለጋቸው ሁለት አንበሳ መካከል ሆነው ያስፈራሩናል።
ታችሁ ታችሁ በረሃብ አንጀቱ ዜማና ግጥም ከሰራው ሰውዬ ይልቅ ህንዳውያን የሚመስሉ ሁለት አንበሶች ፖስተር ላይ ሲወጡ ምን አለ የ6 ኪሎዎቹን እንኳን ቢያደርጓቸው። እነሱ መባላት ጀምረዋላ። እዚያው ሆም ያደርጉልኝ ነበረ። ዝቅ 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 እያለ ነው፣ ዝቅ እያለ ነው። የደላው በእንባው ሰክሮ ይደንሳል አሉት እየምልጃ። በቀደም አንዱ የደላው በእንባው ሰክሮ የሚደንስ ምን እንዳለ ስሰማ ለመሳቅ ጉልበት አነሰኝ። በብሔራዊ ሐዘኑ ምክንያት ባንዲራው ዝቅ እንዲል ሲባል ከዚህ በላይ ወደ ዝቅ ይላል። ንፋስ ወዳጄ፣ ንፋስ ወዳጄ፣ እዛችው ገጽ ላይ ያለችውን ግጥም አንብባታ። አዎ፣ ርዕስ የለውም። ምን ሆኗል? ያጨቅጭቀኝ ርዕስ የለውም። ግጥሟን ብቻ። አንዳንዴ የቀን ተንኮለኛ፣ የቀን አሽሙረኛ አመሻሽ ዕድሜው ላይ ተስፋ የሚመስል፣ ብርታት የሚመስል፣ ብርሃን የሚመስል ሚራዡን ይረጫል። የቸኮለ ድንቢጥ ነጋ ብሎ ይንጫጫል። ይሰውርሽ አዳሜ፣ ይሰውርሽ። ወደ መጥለቂያዋ እየሄደች ባለች ጀንበር ከመሸወድ፣ ልትጠልቅ ያለች ፀሐይን እያየ ሊነጋ ነው ብለሽ ከመዘመር ይሰውርሽ። ያኔ ነው ሞትኩ ብሎ ማሰብ። ያኔ ነው የሰው ልጅ የሚሞተው። በጨረራና በብርሃን መካከል ልዩነት ሲጠፋብን፣ በግርግርና በውድድር መካከል ሲምታታብን፣ በማጌጥና በመምለጭለጭ መካከል ቆመን ግራ ከተጋባን፣ በፋርማሲና በጫት ቤት ታፔላ ጭቅጭቅ ከሰማን፣ ያኔ ነው ገናዡን መፈለግ። ያኔ ነው ንስሐ አባት ጋር መሄድ። ዋ ዋ ችኩል ድንቢጥ ሁሉ ዋ አስቢበት ዋ።